ክፍል 2 ከባለፈው ሳምንት የቀጠለ የጀመርነውን ትምህርታችንን ርዕሱን ለማስታወስ ያክል፣ ኢየሱስም ልጆቼ ሆይ አንዳች የሚበላ አላችሁን? አላቸው። እነርሱም የለንም ብለው መለሱለት ይላል። ጌታችን ኢየሱስ ክርስቶስ ይህንን ቃል በተናገራቸው ሰዓት የት እንደነበሩ፣ ከዚህ ቃል በኋላ ሐዋርያት ምን አይነት ሕይወት ይኖሩ እንደነበረ፣ በአጠቃላይ እኛ ለጌታችን ለኢየሱስ ክርስቶስ የምንመች የጣፈጠና መልካም መስዋዕት ሊሆን የሚችል ምግብ ሆነን መቅረብ እንዳለብን፣ እንዲሁም ራሱ ጌታችን ኢየሱስ ክርስቶስ ደግሞ የተወደደ መልካም የሆነ ነፃ የሚያወጣ ገነት መንግሥተ ሰማያት ሊያስገባ የሚችል ወደ ገነት መንግሥተ ሰማያት መግቢያ በር ሊሆነን የሚችል ምግብና መጠጥ ሆኖ እንደመጣ፣ እግዚአብሔርን ማወቂያ የኃጢአትን መጨረሻ የኃጢአትን መደምደሚያ ፍጻሜውን ያበሰረን የሰላምን የፍቅርን የአንድነትን ጅማሬውንም የነገረን ጌታችን ኢየሱስ ክርስቶስ ባስተማረው በተናገረው ርዕስ ላይ ተንተርሰን ብዙ ተማምረናል። እግዚአብሔር ከሁላችንም ጋር ይሁን። ጌታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ አንድ ራእይ አሳይቶት ነበረ። ይህም ራእይ ምንድን ነው? በየሐዋርያት ሥራ ምዕራፍ 10 ቁጥር 14 ላይ ቅዱስ ጴጥሮስ አንድ የሆነ የሚገርም ተአምርን አስተናግዶ ነበረ። ለመመሰጥ ወይንም ለመጸለይ፣ ለመተከዝ፣ ስለ ጌታ ለማሰብ፣ የአርምሞ ጸሎት ለማድረግ ምግብ እስከሚያዘገጃጁለት ድረስ የቤቱ ጣራ ላይ ወይም ሰገነት ላይ ወጥቶ ከባህሩ ዳርቻ ባህሩን እየተመለከተ በሐሳብ ተመስጦ በነበረበት ሰዓት ጌታችን ኢየሱስ ክርስቶስ መጣ። ተመስጦ መጥቶበት አንድ ራእይ አየ ይላል መጽሐፍ ቅዱስ። ይህም ራእይ ምንድን ነው? ከሰማይ በጠረጴዛ ላይ አንድ ምግብ መጣለት። ይህንንም ምግብ እንዲመገብ ታዘዘ። ምግቡንም ብላ የሚል ቃል ነበር የመጣለት። ቅዱስ ጴጥሮስ ግን ምን አለ? ጌታ ሆይ ይህ በጣም የሚያጸይፍና እርኩስ የሆነ ነገር ነውና በልቼም አላቅም፣ የተከለከለም ነገር ነውና እንዴት እበላለሁ አለ። በጣም ይገርማል። እግዚአብሔር ያነጻውን አንተ ልታረክሰው አትችልም። እንዴት እግዚአብሔር ያነጻውን አንተ ታረክሳለህ? ብላ ብያለሁ፣ ብላ አለው። በዚያ ክርክር ውስጥ ባለበት ሰዓት ምግቡ ተሰወረ። ቅዱስ ጴጥሮስም ምን ይሆን ይህ ራእይ? ከተመስጦ ውስጥ ሲመለስ ይህ ተመስጦ ያመጣብኝ ራእይ ምንድን ነው? ጌታዬ ኢየሱስ ክርስቶስ ሊነግረኝ የፈለገው ነገር ምንድን ነው? እያለ ሐሳብ ውስጥ ነበረ። በዚህ በተመሳሳይ ሰዓት ደግሞ ቆርኔሌዎስ የሚባል የመቶ አለቃ ወይም የሮም የወታደሮች አለቃ በመኖሪያ ቤቱ በአዳራሹና በግቢ ውስጥ ሆኖ ከወታደሮቹና ከቤተሰቦቹ ጋር ሆኖ ለእግዚአብሔር እሱ እንዳሰበው በሚመቸው መንገድ መስዋዕትን እያቀረበ ዕጣንን እያጨሰ ወደ እግዚአብሔር መስዋዕትን ያሳርግ ነበረ። ይህም ማለት ምን ማለት ነው? ጸሎትን ይጸልይ ነበረ። እንደተሰማው ስሜት እግዚአብሔርን በቅንነትና በንጽህና ያመልክ ነበረ። እግዚአብሔር ማን እንደሆነ ባያውቅም፣ እግዚአብሔር የት እንዳለ ባያውቅም፣ ፈጣሪው እንደሆነ ግን ነፍሱ ነግረዋለች። በውስጥ ኃይሉ የተረዳው ነገር ስላለ በንጽህናና በቅድስና ሆኖ ከአገልጋዮቹ ጋርና ከቤተሰቦቹ ጋር ሆኖ እግዚአብሔርን ያመልክ ነበረ። ቆርኔሌዎስ የጣሊያን ወይም የሮም መቶ አለቃ በዛች ከተማ ውስጥ ማለት ነው። ጴጥሮስ ያለው በከተማዋ የወንዙ ዳር፣ ይህ ቆርኔሌዎስ ያለው ደግሞ በዚያው ከተማ ሆኖ በሌላኛው መስመር በኩል ነው። ስለዚህ የእግዚአብሔር መልአክ መጥቶ አንድ ተአምር ሰራ በዛው ቤት በቆርኔሌዎስ ግቢ ውስጥ በቆርኔሌዎስ መኖሪያ ቤት አዳራሽ ውስጥ የእግዚአብሔር መልአክ ተገለጠ።
እንዲህም አላቸው፣ ቅዱስ ጴጥሮስ የሚባል የጌታ ሐዋርያ በወንዙ ዳር ባለው በስምዖን ቆዳ ፋቂው ቤት ውስጥ ባለው የእግዚአብሔር ሐዋርያ የጌታ ደቀ መዝሙር ጴጥሮስ የሚባል አለ፣ እሱን ጥራው፣ የሚነግርህ ነገር አለ ብሎ ነግሮት ሄደ። ተመልከቱ እንግዲህ በዚህ በተመሳሳይ ሰዓት ነው የሁሉ የተፈጸመው። ወዲያውኑ ቅዱስ ጴጥሮስ ከራእዩ እንደነቃ መቶ አለቃው ቆርኔሌዎስ በራእዩ ወይንም ደግሞ መልአኩ በነገረው መሰረት ሁለት ወታደሮችን ልኮ ጴጥሮስን ማስመጣት ፈለገ። እነዚያም ወታደሮች ጴጥሮስ ወዳለበት ቤት መጡ። ስምዖን ቆዳ ፋቂው ቤት ሲደርሱ ጴጥሮስም ከራእዩ ሲባንን እኩል ሆኑ። የእግዚአብሔር ሰው ጴጥሮስ ሆይ እንግዶች ይፈልጉሃል ተብሎ ተጠራ። ወዲያውኑ ከሰገነት ወርዶ አቤት አለ። መቶ አለቃ ቆርኔሌዎስ ይፈልግሃል ተብሎ ተጠራ። ተያይዘው ሄዱ። አቤት ለምን ፈለግከኝ አለው። የእግዚአብሔር መልአክ መጥቶ ጴጥሮስ የሚባል የእግዚአብሔር ሐዋርያ በዚህ በወንዙ ዳርቻ በስምዖን ቆዳ ፋቂው ቤት ውስጥ አለና ጥራው፣ የሚያስተምርህ የሚነግርህ ነገር አለ ብሎኛልና የምትነግረንን ነገር ንገረን አሉት። ልታስተምረን የፈለግከውን ማወቅ የሚገባንን እግዚአብሔር ላንተ ነግሮሃልና ንገረን አሉት። ይሄ በጣም የሚገርም ነገር ነው። ቅዱስ ጴጥሮስ በሰገነት ላይ ሆኖ በተመስጦ ውስጥ ሆኖ የተመለከተው የማይበላው የአውሬ ምግብ አራዊት ነው፣ አጸያፊ ነገር ነው፣ ይህንን መብላት አልፈልግም፣ በእኛም ዘንድ የተከለከለ ነው፣ እርጉምና የሚያጸይፍ ነገርን ብላ እንዴት ትለኛለህ ብሎ ሲጸየፍ የነበረው እግዚአብሔር ምን እንደሆነ ገለጠለት ማለት ነው። ክርስቶስ አልተሰቀለላቸውም የተባለላቸው ወይንም ደግሞ ሊያድናቸው አልመጣም የተባለላቸው አይሁዳውያን መሲሁ የሚገለጠው ለእኛ ብቻ ነው ብለው የሚያስቡት ወይንም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የመጣው ለዓለም በሙሉ ሳይሆን ለተወሰኑ ብሔር ነው ብለው የሚያስቡት የአይሁዲዎችን አመለካከት የሚያፈርስ ነው። ተጸይፈዋቸው አሕዛብ ናቸው ብለው የሚያስቧቸው እግዚአብሔርን አያውቁም፣ ከተባረከ ዘር ከአብርሃም ነገድ የተወለዱ አይደሉም ተብለው የሚንቋሸሹ በጨካኝነታቸው የሚታወቁ በግፈኝነታቸው የሚታወቁ ከሮም ወታደሮች ውስጥ ንጹሕ ሰው ተገኝቶ እንደ አውሬና እንደ አራዊት በሰዎች በአይሁዳውያንና በእስራኤላውያን መካከል ይቆጠሩ የነበሩት እነዚህ የሮም ወታደሮች አንድ ፍሬ ያገኙ፣ እሱም ቆርኔሌዎስ የሚባል ነበረ። ስለዚህ ጴጥሮስ አልበላም ሲል የነበረው ጴጥሮስ ይህንን ነገር እንዴት ብላ ትለኛለህ ብሎ ሲከራከር የነበረው ቆርኔሌዎስንና ቤተሰቡን ከነ ወታደሮቹ ክርስቶስ ወደ እቅፉ ሊያስገባቸው በምግብነት ወይም በፍቅሩ ምግብነት ወደ ገነት መንግሥተ ሰማያት ሊያስገባቸው መስሎ ያዘጋጀው ለእኛ ልንማርበት ያስቀመጠልን እውነተኛ ታሪክ ግን ለእኛ ደግሞ ትልቅ ትምህርት ሊሆን የሚችል የጣፈጠ ምግብ የወንጌል ቃል ነው። ቆርኔሌዎስ በማይበላ አራዊት ተበልቶም በማይታወቅ ሙሴም እንዳይበላ በከለከለው እንስሳ ተመስሎ በጴጥሮስ ፊት በራእይ በመንፈስ ታየው። አሁን ግን በገሃድ እውነታው ተገለጠ። ቅዱስ ጴጥሮስም እንዲህ ብሎ ተናገረ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች ርኩስና የሚያጸይፍ ነገርን ከቶ በልቼ አላውቅም ብሎ የሐዋርያት ሥራ ምዕራፍ 10 ቁጥር 14 ላይ በተናገረበት አንደበቱ በቆርኔሌዎስ ቤት ደግሞ ሌላ ነገር ተናገረ። አይሁዳዊ ሰው ከሌላ ወገን ጋር ይተባበር ዘንድ ወይንም ይቀራረብ ዘንድ እንዳልተፈቀደለት እናንተ ታውቃላችሁ። እኔ ግን እግዚአብሔር ማንንም ሰው ርኩስና የሚያጸይፍ ነው እንዳልል አሳየኝ ብሎ ተናገረ። ማንም ሰው በእግዚአብሔር ፊት የሚያጸይፍና እርኩስ ነው ብዬ እንዳልናገር ክርስቶስ አስተማረኝ ብሎ ተናገረ። ቆርኔሌዎስ በጌታችን በኢየሱስ ክርስቶስ ፊት ቅንና ሊበላ የሚችል፣ በእቅፍ ውስጥ ሊገባ የሚችል፣ የገነት መንግሥተ ሰማያት ልጅ ሊሆን የሚችል ትንሽዬ ሀብት ተገኘችበት። በዛች ሀብቱ ላይ ደግሞ ሌላ ላለው ይጨመርለታል እንደተባለ ተጨመረለት። ቅዱስ ጴጥሮስን አስጠርቶ እንዲያስተምሩት አደረገ። የሐዋርያት አለቃ የመንግሥተ ሰማያት መክፈቻ ቁልፍ አንተ ኬፋ ነህ፣ ቤተ ክርስቲያኔን በአንተ ላይ አጸናለሁ ብሎ ለቅዱስ ጴጥሮስ ቃል በገባለት መሰረት አሕዛብንና የተናቁትን በሙሉ በእጁ አሳልፎ ሰጠው ለቅዱስ ጴጥሮስ። በቅዱስ ጴጥሮስ አምሳል ለካህናት፣ በካህናት አምሳል ደግሞ ምዕመናን በሙሉ ሊሰሙት የሚገባው ቃል መሰማት ያለበት እግዚአብሔር በፈቀደላቸው ሰዎች ብቻ እንደሆነ ሲናገር ቅዱስ ጴጥሮስን በተመስጦ በራእይ አድርጎ አስተምሮ ቀጥታ ወደ ቆርኔሌዎስ ቤት እንዲሄድ አስደረገ። ከዚያም ተጠመቁ፣ ክርስቲያኖችም ሆኑ፣ ወደ ክርስቶስ ኅብረት ተቀላቀሉ። እንደ አንድ ሐሳብ መካሪ፣ እንደ አንድ ልብ ተናጋሪ ሆነው ሁሉም ክርስቲያኖች በዓለም ላይ ያሉትን ሕዝብ ሊቀይሩ ስብስባቸው እየጠነከረ መጣ ማለት ነው። ተመልከቱ እንግዲህ ሁላችንም በልባችን ልንይዛት የሚገባ አንድ ትንሽዬ መልካም የሆነች እውነት አለች። ያቺ እውነት ቅንነታችንን ጨምራ፣ ፍቅርን ጨምራ፣ ሰላምንና አንድነትን ጨምራ አብራ ከጌታችን ከኢየሱስ ክርስቶስ ቃል ጋር ተደምራ ጣፍጣ ስትገኝ ይታዘዝልናል። ጴጥሮስን ላክልኝ አላለ፣ እውነትን ግለጽልኝ አላለ። መልካም የሆነውን መስዋዕት ሲያቀርብ መልካም የሆነው መስዋዕት ተገለጠለት። በእግዚአብሔር ፊት ንጹሕ ልቡን ሲያቀርብ ቆርኔሌዎስ እጥፍ ድርብ የሆነ ጸጋና ሀብት ተሰጠው። እሱም በጌታችን በኢየሱስ ክርስቶስ ስም የመጣ የእግዚአብሔር መልአክ ብርሃኑን ገልጦ በመካከላቸው ታይቶ ለቆርኔሌዎስ የምስራችን ነገረው። በዚህም የምስራች ምክንያት ክርስቲያን ሆነ። ሁላችንም በውስጣችን ልንይዘው የሚገባ ሊያተጋን የሚችል ወደ መልካም ነገር ሊያፈጥነን የሚችል ትጋት ሊኖረን ይገባል። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ የእውነትን ቃል በቅንነት የሚናገርና የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ይገባሃል ይላል። ተመልከቱት እንግዲህ ለእግዚአብሔር ልናቀርብ የሚገባን የተፈተነው ማንነታችንን ነው። አልጋ ባልጋ የሆነ ጨዋታ አይደለም። ተፈውሰሻል፣ ድነሻል፣ በውስጥሽ ያለው በሽታ ተጠራርጎ ወጥቶልሻል እያሉ በቃላቸው ብቻ የፈወሱ እየመሰላቸው ይስገድ አይስገድ፣ ይጸልይ አይጸልይ፣ በእግዚአብሔር ላይ ያለው አመለካከት ሙሉ ይሁን ጥርጣሬ ያለበት ይሁን ሳይታወቅ እምነት እንኳን ምን እንደሆነ አጥርተው በማያውቁ ሰዎች መካከል ፌዝና ቀልድ አለ። ግን እንዲህ ነው የሚለው፣ የተፈተነውን ራስህን የማያሳፍርም ሰራተኛ ሆነህ የተፈተነው ራስህን ለእግዚአብሔር ልታቀርብ ትጋ ነው የሚለው። ትጋ ማለት ስገድ፣ ጹም፣ ጸልይ፣ አሁንም አሁንም ደጋግመህ ሱባኤ ግባ፣ ወደ ገዳማት፣ ወደ አባቶቻችን መንደር፣ ወደ አባቶቻችን ቤተ ክርስቲያን፣ ወደ አባቶቻችን ሀገር እየዘመትክ እየሄድክ ቃል ኪዳናቸውን እየተቀበልክ ከበረከታቸው ተሳተፍ። ከመላእክቶችም ከጻድቃን ከሰማዕታትም ከድንግል ማርያምም ቃል ከተገባላቸው በሙሉ ከገዳማቸው እየሄድክ በረከትን ተቀበል፣ ትጋ፣ ስጋህን አድክመው፣ በመብል ብቻ አይሁን፣ በጾምና በጸሎትም ጠንክር፣ ራስህን አቅርብ፣ ራስህን ለእግዚአብሔር ልታቀርብ ትጋ ነው የሚለው። ይሄ በግልጽ የተቀመጠ ነገር ነው። መልካም ምግብ መልካም መስዋዕት ሆነን መቅረብ የምንችለው በፈተና ውስጥ ስናልፍ ነው። ወርቅ በአንገት ላይ የሚንጠለጠለው፣ በደረት ላይ፣ በግንባር ላይ፣ በእጅ ቀለበት ላይ ሊንጠለጠል የሚችለው በእሳት ውስጥ ከተፈተነ በኋላ ነው። ይህችን አባባል ሁላችንም ከዓመት እስከ ዓመት በሰባኪያኖቻችን ላይ ሆነን አዳምጠናቸዋል፣ ሰምተናቸዋል፣ አጣጥመነዋል። ወደ ተግባር ሲመጣ ግን ማንም ሰው ተፈትኖ ሳይሆን አልጋ ላይ ተኝቶ ነው የእግዚአብሔርን ቃል በጸጋ መቀበል የሚፈልገው። ራሳችሁን ልታቀርቡ የምትችሉት የተፈተነው ማንነታችሁን በእግዚአብሔር ፊት ስታቀርቡ ነው። ቅዱስ ጳውሎስ አሁንም ለቲቶ በጻፈው መልእክቱ ቲቶ ምዕራፍ 2 ቁጥር 7 ላይ በነገር ሁሉ መልካምን በማድረግ ምሳሌ የሚሆን ራስህን አሳይ ይላል።
ተመልከቱ፣ በነገር ሁሉ ነው የሚለው። በነገር ሁሉ ማለት በስራም፣ በትራንስፖርትም፣ በንግድም፣ በማህበራትም፣ ከቤተሰብ ጋር፣ ከጓደኛ ጋር፣ ከስራ ባልደረባ ጋር፣ ለብቻም፣ በማንኛውም በጸሎት፣ በምስጋና፣ በስግደት፣ በቅዳሴ፣ ከአባቶቹም ጋር፣ ከልጆችም፣ ከሕፃናትም ጋር በነገር ሁሉ መልካምን በማድረግ ነው የሚለው። መልካምን በማድረግ ነው የሚለው። የሚገርመው በተግባር በመፈጸም ማለት ነው። መልካም ሰው ሆኖ መገኘት የሚቻለው በመፈጸም ነው። ተግባር ውስጥ ስንገባ ነው። መልካምን በማድረግ ምሳሌ የሚሆን ራስህን አሳይ ነው የሚለው። በትክክል የተገበርከውን የተሳተፍክበትን ማንነትህን አሳይ እንጂ አስመሳይ አትሁን። በቀሚስ የተሸፈነ፣ በሱሪ ውስጥ፣ በሱፍ፣ በከረባት ውስጥ የተሸፈነ፣ በአለባበስ በነጠላ ውስጥ የተሸፈነ ማንነታችንን ሳይሆን ማንነታችን መገለጥ ያለበት በምግባር ነው። በተግባር አደርጋለሁ ሳይሆን አድርጎ መገኘት፣ እፈጽማለሁ ሳይሆን ፈጽሞ መገኘት። እንዲህ እናደርጋለን፣ እንዲህ እንፈጽማለን፣ ይሄ በዚህ ወጥቶ በዚህ ገብቶ ብለን የምንተርካቸውን ነገሮች በሙሉ በተግባር የምንፈጽማቸው የተግባር ልጆች ሆነን ነው መገኘት ያለብን። በመንፈሳዊም በስጋዊም ማለት ነው። እንግዲህ መንፈሳዊም ይሁን ስጋዊም ጌታችን ኢየሱስ ክርስቶስ በሁለቱም በኩል መልካምና ቅን የሆነ አስተሳሰብ እንዲኖረን በሐዋርያቶቻችን ላይ፣ በአባቶቻችን፣ በጻድቃን፣ በሰማዕታት ላይ፣ በገድልና በድርሳናቶቻችን ላይ ብዙ ሲያስተምረንና ሲመክረን ቆይቷል። ሕይወታቸው በሙሉ በክርስቶስ ፍቅር የተሞላና በጸሎት በመስቀል ኃይል በመስቀል አጥር የታጠረ እንደሆነ ሊተገብርና ሊያስተምር የሚችል ትውልድን ሊቀርጽ የሚችል መጽሐፍ በቤተ ክርስቲያናችን ውስጥ ብዙ አለ። ያንን እያየን እንደ አባቶቻችን እጃችንን ዘርግተን ዕለት ዕለት ልናገኘው የሚገባንን ስጋና ደምን ልንቀበል እንደሚገባ ራሱ ባስተማረው ጸሎት ውስጥ እናገኛለን። የዕለት እንጀራችንን ዛሬ ስጠን ይላል ማቴዎስ ወንጌል ምዕራፍ 6 ቁጥር 11 ላይ። የዕለት እንጀራችንን ዛሬ ስጠን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህም በሰማይ እንደሆነች እንዲሁም በምድር ትሁን። እንግዲህ በሰማይ የሆነችው ፈቃዱ በምድርም እንድትሆን ተመኝተናል። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንድንል እንደምንል ይከብዳል። እንድንል ነው መሆን ያለበት። ማንም ሰው ይቅር ብሎ አያውቅማ። ይቅርም ቢል ነገ ይጣላል። ስለዚህ ይቅር እንደምንል ሳይሆን ይቅር እንድንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። አሜን ማለት ይሁንልኝ ይደረግልኝ ነው። ይቅር ብለን ከሆነ ይቅር ተብለናል። ይሁንልን ይደረግልን። የዕለት እንጀራችንን ስጠን ዛሬ ብለን የተመኘነው ንስሐ ገብተን ከሆነ ይሁንልን ይደረግልን፣ አሜን። ግን እኛ የዕለት እንጀራችንን ስጠን ዛሬ ብለን የምንጸልየው የትኛውን እንጀራ ነው? ጌታስ እንጀራ ሁለቱንም አዘጋጅቶልናል። ምድርም ኃይሏን እንድትሰጠን ከምድርም ኃይል እንድናገኝ ዘርን እንድታበቅልልን የምድርን ኃይል በነጻነት በፈቃደኝነት በጸጋው ሰጥቶናል። ግን ምድር ያበቀለችው የትኛውን ኃይል ነው? ስንዴ ማብቀያውን፣ ገብስ ማብቀያውን፣ ጤፍ ማብቀያውን ኃይል ነው ወይስ ምድራችን ወይም የሰው ልጅ ባፈራው ወደ መንግሥተ ሰማያት ሊያስገባው በሚችል ምድር ላይ ባለችው በቅድስት ቤተ ክርስቲያን በደሙ በመሰረታት በቅዳሴና በጸሎት አማናዊ ሆኖ ሊቀየር በሚችለው በስጋውና ደሙ በኩል ያለውንስ ሚስጥር ስንቶቻችን እናውቃለን? የዕለት እንጀራችንን ስጠን ዛሬ ብለን የምንጸልየው ስጋውና ደሙ መሆን አለበት። እኔ የሕይወት ምግብ ነኝ፣ የሕይወት እንጀራ ነኝ፣ ከሰማይ የሚወርድ መና ነኝ። እስራኤላውያን የበሉት መና ዛሬ ተበልቶ ነገ የሚጠፋ ነው። እሱ ግን የዘላለም ሕይወት የሕይወታችን የዘላለም ምግብ ሆኖ ተገኝቷል። ስለዚህ የዕለት እንጀራችንን ስጠን ዛሬ እንለዋለን። በኤርምያስ ምዕራፍ 15 ቁጥር 15 ላይ ቃልህ ተገኝቷል እኔም በልቼዋለሁ ይላል። ቃልህ ተገኝቷል እኔም በልቼዋለሁ ምን ማለት ይመስላል?
ኤርሚያስ የእግዚአብሔር ሰው ነቢይነቱን ያውቃል። የእግዚአብሔር ሰውነቱን ያውቃል። ግዳጁን መወጣት እንዳለበት ያውቃል። የት አግኝቶት ነው ቃሉን የበላው? ቃልህ ተገኝቷል እኔም በልቼዋለሁ አለ። ገና በራእይ እንግዲህ አስቡት፣ ኢየሱስ ክርስቶስ ሳይወለድ በምድር ላይ መጥቶ 3 ዓመት ከ3 ወር ተመላልሶ ሳያስተምር፣ ሳይቸነከር፣ ሳይሰቀል፣ ሳይቀበር፣ ሳያርግ ቃልህ ተገኝቷል አለ። ተስፋ ማድረግን አስተማረን። እኛም ሁልጊዜ ወንጌል ተምረን ስንወጣ፣ በሰርክ ጉባኤ ማታ ማታ ቃሉን ተምረን ስንወጣ ጌታችን ኢየሱስ ክርስቶስ ሆይ ቃልህ ተገኝቷል እኔም በልቼዋለሁ ማለት አለብን። በልተነዋል። የመጀመሪያው ስጋውና ደማችን ቃሉ ነው። ሌላው ቀጥሎ ሁለተኛው ስጋውና ደማችን ደግሞ ስጋውና ደሙ አማናዊው በቅዳሴ ስርዓት ወይኑ ወደ ደም ህብስቱ ወደ ስጋ የሚቀየርበት ነው። ቃልህ ተገኝቷል እኔም በልቼዋለሁ። ነቢዩ ኤርሚያስ በዘመኑ ጌታችን ከመወለዱ በፊት ከብዙ ዓመታት በፊት ነው ይሄን ቃል የተናገረው። ግን ጌታችን ኢየሱስ ክርስቶስ አልቀረም፣ መጥቷል። አሁንም እኛ ደግሞ ቃልህን አግኝቼዋለሁ፣ በልቼዋለሁ፣ ነገ ሕይወት ይሆነኛል ብለን ስንል ነገ እንደሚሆነን እርግጠኛ መሆን አለብን። ስዕለት ተስለን ወደ ቤታችን ስንሄድ ስዕለቱ እንደሚፈጸም እርግጠኛ ሆነን ካመጣህልኝ ይህን ብር አመጣለሁ ሳይሆን፣ ከሰጠኝ ይህንን ብር እሰጣለሁ ሳይሆን በቀጥታ እንደሚያደርገው አምኖ ይኸው ጌታ ኢየሱስ ክርስቶስ ሆይ 100 ብር አስገብቻለሁ ሳጥን ውስጥ፣ ይህችን ይህችን ድርጊት አድርግልኝ፣ ይህችን ፈጽምልኝ። ብሩን የማስገባው አንተ ብር የምትፈልገውን አይደለም፣ ንጹሕ ልቤን ነው የምትፈልገው። ይህ ብር ግን ለቤተ ክርስቲያን ይጠቅማል፣ ለካህናቶች ደሞዝ ይሆናል እያልን በንጽህናና በቅድስና በቀና አመለካከት ነው። ካደረክልኝ አመጣለሁ፣ ካላደረገስ ያላደረገው በኃጢአታችንስ ምክንያት ሆኖ ቢሆን ኃጢአታችሁ መልካምን ነገር ከለከለቻችሁ ነው የሚለው ኤርሚያስ 5 ላይ። እነሆ ኃጢአታችሁ መልካምን ነገር ከለከለቻችሁ፣ ማግኘት የምትፈልጉትን ነገር አቆመችባችሁ፣ ከእግዚአብሔር ማየት የምትፈልጉትን ነገር አሳወረቻችሁ። ምናችሁ? ኃጢአታችሁ፣ በደላችሁ፣ ክፋታችሁ። ስለዚህ ያንን ነገር ስዕለታችን እንዳይፈጸም የከለከለው መብላት የፈለግነው፣ መጠጣት የፈለግነው፣ ከእግዚአብሔር ማግኘት የፈለግነውን፣ መልበስ የፈለግነውን፣ እንዲከናወንልን የፈለግነው ነገር ያልተፈጸመው በኃጢአታችንና በበደላችን ምክንያትስ ቢሆን፣ በአጋንንት ምክንያትስ ቢሆን፣ በዙሪያችን የከበቡን አጋንንቶችስ አግደውብን ራእዮቻችን ከአየር ቀልበውት የአየር ጋኔኑ ለእኛ የተላከልን ራእይ ወስዶብንስ ቢሆን፣ ከልሎብንስ ቢሆን፣ ራእይ ለመቀበል መልእክት ለመቀበል ከእግዚአብሔር የመጣልንን መልእክት ለማስተናገድ ዝግጁዎች እንዳንሆን ያደረገን አጋንንትስ ቢሆን፣ ስለዚህ ራእዩና መልእክቱ ሳይነበብ ይቆያል። ለምሳሌ በሞባይላችን ላይ አንድ ሰው text ያደርግልናል፣ message ይልክልናል። ሞባይሉ የተዘጋ ከሆነ text ኡ አይገባም። ኔትወርክ የሌለበት ቦታ ላይ ከሆነ text ኡ አይገባም። ስለዚህ text ኡ ወይም message ኡ መልእክቱ ሊገባ የሚችለው ኔትወርክ ወዳለበት ቦታ ስንሄድ ኪው ብሎ ይገባል። ወይንም ደግሞ ሞባይላችንን ዘግተነው ከሆነ ስንከፍተው ይገባል መልእክቱ። ግን መቼ የተላከው መልእክት ነው የገባው? ከ2 ቀን፣ ከ3 ቀን በፊት፣ ከአንድ ወር በፊት፣ ከ24 ሰዓት በፊት ቶሎ ድረስልኝ የተባለ message ስ ቢሆን ምናልባት እህታችን፣ የአጎታችን ልጅ፣ ጓደኞቻችን፣ ልጃችን፣ እናትና አባቶቻችን ችግርና መከራ ውስጥ ሆነው በገደል አፋፍ ላይ ሆነው እባካችሁ ድረሱልን፣ ስልክ ስደውልልህ ልታነሳልኝ አልቻልክም፣ ገንዘብ አጥሮኛልና ልጅህን ጠፍታ አግኝተናታልና ደውልልን፣ በዚህ ስልክ ደውለህ ብታናግረን የምትፈልገውን እንሰጥሃለን፣ እባክህ ድረስልን ተብሎ አስቸኳይ መልእክት ተልኮ ሊሆን ይችላል። ግን ሞባይላችን ኔትወርክ የሌለበት ቦታ ላይ ስለነበርን መልእክቱ የገባው ሰዓቱ ካለፈ በኋላ ነው። ወይንም ሞባይላችን ዝግ በነበረበት ሰዓት ተልኮ ሞባይላችን የከፈትነው ከ2 ቀን በኋላ ከአንድ ቀን በኋላም ሊሆን ይችላል። ሰዓቱ አለፈ። ከእግዚአብሔር የሚላከው መልእክት እንደዚህ ነው የሚሆነው። ግን መልእክቱ ቢዘገይ ጊዜው ቢያልፍ በሕይወት እስካለን ድረስ አጋንንቱ በጸበል ምክንያት ሲባረር፣ በጸሎት ምክንያት ሲባረር፣ በስግደት ምክንያት ከኛ ሲርቅ ተልኮልን የነበሩ መልእክቶች በሙሉ በአንድ ጊዜ ይዘረገፋሉ፣ በውስጣችን ይመጣሉ። ጸሎት በጀመርንበት ወቅት ስግደት፣ ምጽዋት ጾም በጀመርንበት ሳምንት ህልም ማየት እናበዛለን። ብዙ ነገሮች ያስጨንቁናል። ቅዠት ይበዛል። በምንጸልይበትና በምንሰግድበት ቦታ ሆነን ተንበርክከን ከእግዚአብሔር ጋር ስንነጋገር አድረን እንቅልፋችንን ትንሽ ሸለብ ሲያደርገን የሚያባትት የሚያቃዥ ነገር ማየት እንጀምራለን። ምክንያቱም በጸሎት እየበረታን ባለንበት ሰዓት ኔትወርኩ ተከፍቷልና ተጠራቅሞ የነበረው message ከእግዚአብሔር ተልኮ የነበረው ማንኛውም ራእይ ዝርግፍ ብሎ ነው ለኛ የሚመጣው። የዛን ሰዓት ምናልባት በወቅቱ መድረስ የሚገባ ነገር ሊሆን ይችላል። ዛሬ ላይ ግን ራሳችን አትርፈናል። ሌሎችን ልናተርፍ የምንችልበት ሰዓት ላይ ግን አልደረስንም። ከእግዚአብሔር ጋር አልተባበርንም። ክርስቲያኖችን ነፃ ማውጣት የሚገባን ሰዓት ነበረ። ብዙዎቹ ስለ ሥላሴ አስተምሩን፣ ስለ መለኮት አስተምሩን፣ ስለ ኢየሱስ ክርስቶስ፣ ስለ ድነት፣ ስለ ድንግል ማርያም አማላጅነት አስተምሩን ባካችሁ፣ ጎረቤቶቻችን እያስጨነቁን ነው ብለው በጠየቋችሁ ሰዓት ስራ ላይ ነኝ፣ ነገ ከነገ ወዲያ እንነጋገር፣ ወይም ደግሞ ወደሚሻሉት እግዚአብሔርን ወደሚያውቁት ጥበብ ተሰጥቷቸው መጽሐፍ ቅዱስን አንብበው ያገናዝባሉ ተብለው ወደሚባሉት ሰዎች ስላላመጣናቸው መናፍቃን ወስደዋቸው አውሬ የጫራቸው ሆነው ወይንም የሞተ ነገር የበሉ ሆነው በአጋንንትና በመናፍቃን አዳራሽ አብረው ይዘላሉ፣ አብረው ይጨፍራሉ፣ ከተኩላዎችና ከቀበሮች ጋር አብረው ይፈነጫሉ። የዛን ሰዓት ምን የሚፈጠር ይመስላችኋል? ስለዚህ እኛ ከእግዚአብሔር ጋር ኔትወርካችን ዝግ ስለነበረ ከእግዚአብሔር የመጣውን መልእክት ወይንም ከዚች ሴት ከዛ ወንድ ከነዛ ጥያቄያችንን መልሱልን ብለው ከመጡ ሰዎች የመጣው መልእክት በትክክል ስላላስተናገድን ለመናፍቃንና ለተኩላ ንጥቂያ ዳርገናቸዋል ማለት ነው። ስለዚህ እኛ ራሳችንን ዛሬ ብናተርፍም ትናንትና ግን ራሳችንን ከጸሎት ባራቅንበት ሳምንትና ወራት በእነዚያ ዓመታት በፈዘዝንበት በተኛንበት ከበሮ ብቻ እየደበደብን ቤተክርስቲያን እየመጣን እያጨበጨብን ስንመለስ ወደ ቤታችን ቴሌቪዥን ላይ ፊልም እያየን ሙዚቃ እያየን ፊልሞችን እየኮመኮምን ሶፋ ላይ ተቀምጠን remote በያዝንባቸው ዓመታቶች ስንቱ በመናፍቃን ተወሰደ። በሶፋው ላይ እንደተቀመጠ ስንቱ ተወሰደ፣ ተነጠቀ። የትኛው ቻናል ይሻለኛል? ቃለ ዓዋዲ ይሻለኛል ወይስ የኦርቶዶክስ እያለ እያማረጠ ኢቢኤስ ላይ የሚታየውን የፕሮቴስታንቶቹን እሁድ ቅዳሴ መምጣት ሲገባው ፕሮቴስታንቶቹ የሚያስተላልፉትን ጩኸት የኩረጃ ሃይማኖት ከነጮች የወሰዱትን የሉሲፈርን የጥልቁን መንፈስ አሰራር የዛሬ 30ና 40 ዓመት ፕሮቴስታንቶች በአሜሪካ ውስጥ ሲጨፍሩበት የነበረውን አሰራር እንደ አዲስ ጌታ ተገልጦልኛል እያሉ በአዲስ መልክ ገንዘብ ሲለቀቅላቸው፣ መኪና ሲገዛላቸውና አዳራሽ ሲሰጣቸው ጌታን አገኘ ነው ብለው እንደ አዲስ ህዝቡን ያደናግራሉ። ይህ አሰራራቸው ከ50ና ከ60 ዓመት በፊት በአሜሪካ ውስጥና በአውሮፓ ውስጥ ህዝቡን ሲያስጨንቁበት የነበረው አሰራራቸው ህዝቡ እየባነነ ወደ ፊልም ወደ ፓጋንነት ሲሄድባቸው አሁን ይህንን አሰራራቸውን ወደ አፍሪካ መጡት። አፍሪካ ውስጥ ሁሉም ተጥለቅልቆበታል። ቅድስት ቤተ ክርስቲያናችን እንዲህ ያለ አሰራር የላትም። ተኩላዎቿን ልካ የነጠቀች የፕሮቴስታንት ቤተ ክርስቲያን፣ የካቶሊክ ቤተ ክርስቲያን፣ የፓጋኖች አዳራሽ፣ የጫት ቤቶች ወሬ፣ የሱሶች ቦታ፣ የዝሙት መፈጸሚያዎች ባንኮኒዎች ናቸው። ተኩላዎቻቸውን እየላኩ ልጆቻችን የነጠቁብን። አንድም ልጆቻችን እየሄዱ በእነሱ ቦታ ላይ ግራ እንዲጋቡ ያደረግነው እኛው ራሳችን ነን። ትምህርት እንዲገባቸው ብለን ያጠጣናቸው አብሾ የእውቀት መንፈስ እንዲሆናቸው ተብሎ የተሰጣቸው እንዲሁም ደግሞ በቡዳ መበላታቸው፣ በዓይነ ጥላ መያዛቸው፣ በልክፍት መጎዳታቸው፣ በመተት መጠመዳቸው፣ በዛር መንፈስ መያዛቸው ይሄ ሁሉ ተደማምሮ ልጆቻችን፣ እህትና ወንድሞቻችን፣ እናትና አባቶቻችን በመናፍቃን አዳራሽ ቅሌት ውስጥ ነው ያሉት። የማንም ፓስተር የማንም አውሮፓ ውስጥ ሲሰለጥንና ጥንቆላ ሲማር የቆየ ፓስተር በሙሉ እየመጣ አፉን የሚከፍትበት ትውልድ ሆነዋል። መደነቂያና መተከዣ አደርግሻለሁ ተብሎ እንደተጻፈው ቤተ ክርስቲያናችን ውስጥ አሁንም ፍዘት ካለ ነገ ባዶ የምንሆንበት ጊዜ እንደሚኖር አትጠራጠሩ። በካህናት በኩል ፍዘት፣ በዲያቆናት በኩል ፍዘት፣ በአስተዳዳሪዎች፣ በዘበኛውም፣ በሰንበት ተማሪውም፣ በሁሉም በኩል ፍዘት፣ ኃይልን መጠቀም፣ አፋችንን የምንከፍተው ለነገር፣ ለወሬ፣ ለሌላ ነገር ብቻ፣ ሕዝብን ለመመለስ አንድ ቀን እንኳን ተገኝተን አናቅም። ራሳችንን መስዋዕትነት ከፍለን አናቅም። እስቲ ንስሐ ንግባ፣ ዘመን ተፈጽሟል የሚል ጉባኤ እስቲ ተዘጋጅቶ ያውቃል? የዓለም ፍጻሜ ደርሷል፣ እባካችሁ ንስሐ ግቡ፣ ተዘገጃጁ፣ ኑና ንስሐ ግቡ እየተባለ አዋጅ የታወጀበት ዓመት አለ? ቅድስት ቤተ ክርስቲያናችን ያላስተማረችበት ዓመት የለም ብላችሁ ልትናገሩ ትችላላችሁ። ግን ተደራሽነቷ የት ድረስ ነው? ይሰበካል፣ በመንገድ ላይ ይሰበካል፣ በስራ ቦታ ይሰበካል። ግዴታ ማይክሮፎን ተይዞ ኢየሱስን ተቀበሉ ማለት አይደለም። ስነ ምግባር ሊኖረን ይገባል። በስራ ቦታችን፣ በመንገድ ላይ፣ በጓደኞቻችን፣ በድግስ፣ በሰርግ ቦታ፣ በለቅሶ ቤት፣ በተለያዩ ቦታ ላይ በምግባርና ጥሩ በሆነ ስነ ምግባር ባለው በአነጋገርም በምንም ህዝቡን ወደ እኛ ማምጣት እንችላለን። ቅድስት ቤተ ክርስቲያናችን የኦርቶዶክስ ክርስቲያን አማኞች ጥርቅም መሆኑ አይደለም የሚያስፈልገው። ጽድት ንጽት ያለ ከክርስቶስ ጋር ሊስማማ የሚችል ስጋውና ደሙን ተቀብሎ ገነት መንግሥተ ሰማያት ሊወርስ የሚፈልግ አማኝ ነው ሊኖራት የሚገባው። መናፍቃን፣ ተሐድሶዎች፣ ሐራጥቃዎች ከበውናል፣ ዙሪያችን ወረውናል። አብ ያልተከለ ሁሉ ይነቀላል። በእርግጥ ግን አብ ያልተከለ ሁሉ ይነቀላል ከተባለ ልጆቻችን እየነቀሉ እየወሰዱብን ያሉትስ የማን ልጆች ናቸው? የእኛ ያልነበሩ ናቸው ማለት ነው። አብ ያልተከላቸው እየተነቀሉ ነው ማለት ነው ወይስ ተጠያቂ ልንሆንባቸው የምንችላቸው ሰዎች እየተወሰዱ ነው? መክሊታችንን ሳናተርፍ ቀርተን 100 ብሩን እንደቀበረው እንዳላተረፈው ሰው እየሆንን ነው ወይስ እግዚአብሔር ስራውን ይስራ ትንቢቶች እየተፈጸሙ ነው ብለን ፈዘን ደንዝዘን ቀርተናል? ካህናቶች ለደሞዝ ብቻ፣ ዲያቆናቱም ለደሞዝ ብቻ፣ ሁሉም ለደሞዝ ብቻ የሚያገለግል ከሆነ፣ ሰንበት ተማሪውም ግዳጁን ለመወጣት ብቻ የሚመጣ ከሆነ፣ ራሱን ብቻ ለማዳን የሚመጣ ከሆነ ቅድስት ቤተ ክርስቲያን ታዲያ ማንን ያፈራችው? በቁጥር ይህን ያክል ነን ብሎም መደንፋቱ ምን ይጠቅማል? ይህን ያክል ደርሰናል፣ ይህን ያክል ወረድን፣ እንደዚህ ዘቀጥን፣ እባካችሁ ወንጌል ያ ሳይሆን መጀመሪያ ሕይወታችን መቀየር አለበት። ከአገልጋይ እስከ ምዕመን ድረስ፣ ከሊቅ እስከ ደቂቅ ድረስ መለወጥ አለብን። አንድም ሳይቀር ሕይወቱን ለእግዚአብሔር መስጠት አለበት። በማቴዎስ ወንጌል ምዕራፍ 13 ቁጥር 23 ላይ በመልካም መሬት የተዘራውም ይህ ቃሉን ሰምቶ የሚያስተውል ነው፣ እርሱም ፍሬ ያፈራል፣ አንዱም 100፣ አንዱም 60፣ አንዱም 30 ያደርጋል ይላል። ተመልከቱ፣ ያደርጋል ነው የሚለው። ፍሬው በተግባር የሚታይ ነው ማለት ነው። በሰው ፊት የሚታይ ነው ማለት ነው። ማንነታችንን አሳልፈን ልንሰጥ የሚገባን በሚታይ ነገር ነው ማለት ነው። የተሰቀለው በሚታይ መስቀል ላይ ከሆነ አንገታችን ላይ ያለው መስቀል የሚታይ መሆን አለበት። እምነት በልብ ነው እንደሚሉት እንደ መናፍቃን ዝም ብለን ራሳችንን ማስገመት የለብንም። አንገታችን ላይ ያለው መስቀል ደግሞ ስራውን እንዲሰራ ክርስቲያንነታችን ደግሞ እንዲከበር ግዴታ ኢየሱስ ክርስቶስ በዚህ ምድር ላይ መጥቶ የፈጸማቸውን መከራዎችና ስቃዮችን ልንቀበል ዝግጁ መሆን አለብን። ቤተ ክርስቲያናችን ያዘጋጀችው መልካም የሆነ ምግብ አለ። እሱም ቃለ ወንጌል፣ ስጋውና ደግሞ እንዲሁም ደግሞ ሌላም ተጨማሪ ነገር አለ። ሁላችንም ልናስተውለው የሚገባ መልካም የሆነ ምግብ አለ። እሱም ትህትናና ስነ ምግባር ነው። ይህንን ካልተመገብን፣ ይህንን ነገር ካልተላበስን ኢየሱስ ክርስቶስን ስናስተምር ይፈርድብናል። ቃሉን ስናስተምር በላያችን ላይ ተቀምጦ ለፍርድ ቀን ይሆንብናል። ማቴዎስ ወንጌል ምዕራፍ 24 ቁጥር 21 ላይ ለምስክርነት የሆንባቸው ዘንድ ወንጌል በዓለም ይሰበካል ነው የሚለው። በዓለም ነው የሚለው። በዛ ቦታ፣ በዚህ ቦታ፣ በእስያ፣ በአውሮፓ፣ በአፍሪካ፣ በአሜሪካ አይልም። በዓለም ለምስክርነት የሆንባቸው ዘንድ። በጣም ይገርማል። ከቤተ ክርስቲያን መልካም የሆነውን ነገር ከወሰድን በኋላ አፋችን የምንከፍተው መልሰን በቤተ ክርስቲያን ላይ ከሆነ ያጎረሰን እጅ እየነከስን ነው። ከቤተ ክርስቲያን ያልዘረፍነው ነገር የለም። አንዳንዱ በሚስጥር ቅኔ ዘርፌያለሁ ይላል። አንዳንዱ ደግሞ ታቦትን የዘረፈ አለ። አንዳንዱ በሚስጥር ጥሩ ጥሩ ጥበባትን ዘርፌያለሁ ይላል። ሌላው ደግሞ ከቤተ ክርስቲያን ብዙ ነገሮችን ዘርፎ ቦርጩን አንዘርጦ ዓይኑን አፍጥጦ ይከራከራል። ስለዚህ ሁላችንም ከቤተ ክርስቲያን የዘረፍነውን ነገር በሙሉ መልሰን ልንተፋ ይገባል። ቅኔ ከዘረፍን ቅኔውን መተርጎም፣ ህዝቡ እንዲገባው ማድረግ፣ ትውልዱ ተቀይሯልና ግዕዝ አይነገር አይደመጥ አይደለም፣ ግን ግዕዝን መናገር ያለብን እውቀታችንን ለማሳየትና ግዕዝ መናገር ይችላል ብለን ለመናገር ብቻ አይደለም። ይህንን ነገር ለማስተዋል ብቻ አይደለም መሆን ያለበት። በትክክል የግዕዝን ኃይል ማሳየት አለብን። አንዳንዱ የግዕዝን ኃይል ለማሳየት ድብትርናውን ይጠቀማል። አንዳንዱ ሰባኪ ደግሞ የግዕዝ ችሎታውን ለማሳየት በግዕዝ እያጣቀሰ መድረኩን 40 ደቂቃውን ያጣብባል። የሕዝብን ሕይወት ግን የለወጠ አንድም ጠብ ያለ ነገር የለም። ሕዝቡ ተምሮ ከሄደ በኋላ ጃምቦን ነው የሚጨብጠው። እንኳን ሕዝቡ ቀርቶ ያስተማረው ራሱ ጃምቦን ጨብጦ ነው የሚገኘው። ታዲያ በየት በኩል እንቀየር? ሁላችንም ከቤተ ክርስቲያን ላይ ያፈስነውን ነገር በሙሉ መልሰን ለቤተ ክርስቲያን መስጠት የሚገባን በምን መልኩ ነው? አንደኛ ቆሮንቶስ ምዕራፍ 10 ቁጥር 3 ላይ ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ ተብሏል። እስራኤላውያን መንፈሳዊ መብል መንፈሳዊ መጠጥ በልተዋል፣ ጠጥተዋል። መና ከደመና እየወረደላቸው ቅዱስ ሚካኤል ደመናውን እየጋረደ ያንን በረሃ ሲያቋርጡ ቆይተው በእግዚአብሔር ላይ ያጉረመርሙ ነበር። መልካም የሆነውን ምግብ በልተው መልካም የሆነው መጠጥ ጠጥተው አሁንም እግዚአብሔርን ያስቀይሙት ነበረ። የግብፅ ሽንኩርት ይሻለናል፣ የግብፅ ሽሮ፣ የግብፅ ምስር ይሻለናል፣ ተራ ነገር ይሻለናል እያሉ ስጋ ስላላበላቸው፣ እንቁላል ስላላበላቸው፣ ወተት ስላላጠጣቸው ተጨማለቁበት። ለዚያውም በበረሃ ውስጥ መጾም፣ መጸለይ፣ መስገድ፣ መትጋት በሚገባቸው በዛ በበረሃ ውስጥ ሆነው በእግዚአብሔር ላይ ያጉረመርማሉ። ስንት ልንሰራው ልንፈጽመው የሚገባን ሆዳችንን ከምግብ ከምድራዊ ምግብ ከልክለን መንፈሳዊ ምግብ መመገብ በሚገባን ጊዜ እግዚአብሔር ላይ እናጉረመርማለን። ሚስጥራትን ቢገልጥልንና መንፈሳዊ ዓይናችን ቢከፈት እኮ እንኳን ለጸሎት ቀርቶ ለደቂቃ ያክል እንኳን የምንተነፍሰው አየር አናገኝም። በዙሪያችን ያሉ የከበቡን አጋንንቶች ብዛታቸው፣ በዙሪያችን ያሉ ሰይጣናቶች ብዛታቸው። ስለዚህ መልካም የሆነውን መንፈሳዊውን መብልና መጠጥ እስራኤላውያን በልተው እንዳጉረመረሙት መሆን የለብንም። ምክንያቱም መጨረሻቸው ምድረ ርስትን እንዳይወርሱ ነው የተከለከሉት። ከግብፅ የወጡት እስራኤላውያን በሙሉ እስራኤልን አልወረሱም፣ ልጆቻቸው ግን ወርሰዋል። እነሆ በበረሃ ሆነው አጉረምርመውብኛልና በእኔ ላይ አንጎራጉረዋልና እግራቸውን እያነሱ ተሳልቀውብኛልና ምድርን አይወርሱም። ልጆቻቸው ግን እንዲወርሱ አደርጋለሁ፣ ሰልፍን አስተምራቸዋለሁ። 7 ጊዜ እልል በሉ ግንቡም ይፈርስላቸዋል የተባሉት እኮ ከግብፅ የወጡት እስራኤላውያን አይደሉም፣ ልጆቻቸው ናቸው። በ40 ዓመት ውስጥ በበረሃ ውስጥ የተወለዱ ልጆቻቸው ናቸው ኢያሪኮን ግንብ ያፈረሱት። ስለዚህ የአባቶቻችን ልጅ ከሆንን ሰይጣን የገነባብንን ቁመተ ረጃጅሞች፣ አይነ ጥላዎች፣ ቡዳዎች፣ ዛሮች የገነቡብንን ያንን ትልቁን ግንብ በቤታችን ውስጥ ያለውን በአቴቴ ጨሌ ምክንያት በቡና አምልኮ ምክንያት የተገነባብንን ነገር ማፍረስ እንችላለን። የእናትና የአባቶቻችን ልጆች ከሆንን በእነሱ መስመር የምንሄድ ከሆነ ግን ድምጥማጣችን ነው የሚጠፋው። የቅዱሳን እናትና አባቶቻችን ልጆች ነን እኛ። የአብርሃም የይስሐቅና የያዕቆብ ልጆች ሆነው ሳሉ እነሱ ግን የግብፅ ሽንኩርት ናፈቀን፣ የግብፅ ጣዖት ናፈቀን፣ ግብፅ ውስጥ አገር ሄደን በባርነት ብንቀጠቀጥ ይሻለናል ብለው ደብተራና ጠንቋይን ተመኙ። መስተፋቅርን የሚሰራውን ተመኙ። አሳብድልኝ፣ እግሯን ስበርልኝ፣ ከስራው አባርልኝ፣ ንብረቱን ቀማልኝ የሚሉትን ደብተራዎች የምንናፍቀው ወደን አይደለም። እስራኤላውያን በግብፅ ውስጥ ያሉትን በዛ በጥንቆላ አገር ያሉትን ህዝቦች የተመኙት እነሱ ያመልኩት የነበረውን አምልኮ ራምሴ በምትባለው ከተማ ውስጥም አሾልከው አስገብተው ስለነበረ ነው። ከመሬት ተነስቶ አይደለም ግብፅን የናፈቁት። ወደ ወፍጮ ቤት አካባቢ የተጠጋ ሰው ባይገባም እንኳን ብናኛ ያጣውም ይባላል። እንኳን ግብፅ ከተማ ውስጥ ተቀምጠው በባርነት እየተቀጠቀጡ ቀርቶ በግብፅ በኩል ቢያልፉ እንኳን አጋንንት መፈታተኑን አያቆምም፣ ይፈታተናል። በዙሪያችን ያንዣብባል። የሚውጠውን ፈልጎ እንደሚያገሳ አንበሳ በላያችን ላይ ነው ያለው። ጌታችን ኢየሱስ ክርስቶስን ጴጥሮስን እንዲህ ነበር ያለው፣ ጴጥሮስ ሆይ ጴጥሮስ ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነኝ፣ ስጠኝ አለኝ ብሎ ተናገረ ኢየሱስ ክርስቶስ። እሱ ግን ገስጾ አባረረው። ስጠኝ አለኝ አለ። ለምንድን ነው? ለእሱ የሚመቹ ሆነው ስለነበረ ነው።
ለዲያብሎስ የሚመች አስተሳሰብ ስለነበራቸው ነው። ሁሉም ኃጢአትን ሰርተዋል፣ አንድስ እንኳ ጽድቅ ያደረገ የለም፣ ጽድቃችን እንደ መርገም ጨርቅ ሆነብን ተብሎ በተቆጠረበት በ5500 ዘመን ነቢዩ ኢሳይያስ ጽድቃችን የመርገም ጨርቅ ሆነብን፣ የመርገም ጨርቅ ሆነብን ማለት period ወይም ደግሞ የወር አበባ የነካው ጨርቅ በወቅቱ አይነካም ነበር። እንደ ርኩሰት ነው የሚታየው፣ ከርቀት ነበር የሚጣለው። እንደዛ የምንጸየፍ ሰዎች ሆነን ነበረ። በአብ በወልድ በመንፈስ ቅዱስ ዓይን ያልታየን፣ በእግዚአብሔር ዓይን ያልታየን ሰዎች ሆነን ነበረ ማለት ነው። እግዚአብሔር እንኳን እኛን ቀርቦ ሊያጽናናንና ሊዳብሰን ቀርቶ ከርቀት እንኳን የሚጸየፈን ሰዎች ሆነን ነበረ። በልጁ በኩል ግን ቀረበን። በጌታችን በኢየሱስ ክርስቶስ በኩል ግን ቀረበን። በድንግል ማርያም ልጅ በእውነተኛው አምላክ ፍጡር ባልሆነው የባህሪ ልጁ በሆነ በኢየሱስ ክርስቶስ በኩል ግን ወደደን፣ ቀረበን፣ ታረቀን። የጥል መጋረጃውን ቀዶ ወደኛ ቀረበ። እንዲህ በሆነበት ሰዓት ላይ ታዲያ መናፍቃን በበዙበት፣ ሐሰተኞች ነቢያቶች ራሳቸውን ከፍ ከፍ እያደረጉ እኔ እንዲህ አድርጌያለሁ፣ ፈውሻቸዋለሁ፣ እግር ኳስ አያለሁ፣ እናንተም እንደኔ እግር ኳስ እዩ እያሉ መድረክ ላይ በኢየሱስ ክርስቶስ ስም በሚሳለቁበት በዚህ ዘመን፣ ስንት ስራዎችን መስራት በሚገባን በዚህ ዘመን አሳፋሪ ነገሮችን እያደረግን እኛም የእነሱ ተባባሪ የሆንን እስኪመስል ድረስ ሆነናል። ፊታችን፣ እጃችን፣ መልካችን፣ አነጋገራችን፣ ሁሉ ነገራችን ክርስቲያን ይመስላል። ሕይወታችን ግን ተነጥቋል። ነገ ምን እንደሚሆን አይታወቅም። በዚሁ አካሄዳችን ከሆነ አዎ፣ በእርግጥ በትክክል ያለምንም ጥርጥር ሰይጣን እንደ ስንዴ ሊያበጥራችሁ ለመነኝ ብሎ ጌታችን ኢየሱስ ክርስቶስ የተናገረው ቃል አሁንም ደግሞ በኢየሱስ ክርስቶስ ፊት ሆኖ ይገዳደራል። ኢዮብን እንደተወራረደበት ማለት ነው። ኢዮብ በእግዚአብሔር ፊት ቅን ሆኖ ስለተገኘ እግዚአብሔር ምን አለ? ኢዮብ እኔን አይከዳኝም፣ እኔ ከፍጡራን ሁሉ አሁን ካሉት በሕይወት ካሉት ፍጡራን ሁሉ በኢዮብ እመካለሁ አለ እግዚአብሔር። ሙሉ እምነቱን በኢዮብ ላይ ጣለ። ከሰይጣን ጋር በሚደራደርበት ሰዓት ሰይጣንም ፈተነው፣ ኢዮብም ጸንቶ ተገኘ። በአንድስ እንኳ እግዚአብሔርን አላስቀየመም። ጭራሽ ለወንድሞቹ ለቴማናዊ ኤልፋዝ፣ ለሹሃዊ በልዳዶስና ለሶፋር ለሚባሉት ለሶስቱ ጓደኛማቾች መስዋዕትን አቅርቦ እግዚአብሔር ሆይ ይቅር በላቸው እስከ ማለት ድረስ የደረሰው ቅን ሆኖ ስለተገኘ ነው። የሚተማመንብን አገልጋዮች፣ የሚተማመንብን ባልንጀሮች፣ የሚተማመንብን ዲያቆናትና ካህናት፣ ሰንበት ተማሪዎች መሆን የምንችለው መቼ ነው? ምዕመናን እናንተስ በያላችሁበት የሙያ መስክ፣ በያላችሁበት ቦታ፣ ቤተ ክርስቲያን መጥታችሁ በምታስቀድሱበት አንደበታችሁ፣ በምታስቀድሱበት እግራችሁ ወዴት እየሄዳችሁ ነው ያላችሁት? ካህናት አባቶቻችሁን፣ ዲያቆናት ወንድሞቻችሁን፣ ሰንበት ተማሪዎች ልጆቻችሁንና እህትና ወንድሞቻችሁን በምን ዓይን ነው የምታዩቸው? በፈተና ስለወደቁ ስቃችኋል? እርስ በርስ ስለተጋጩ ተሳድባችኋል? አይገባም። መጥተን የተበላሸውን ማስተካከል፣ በጥላሸት የተቀባውን ግድግዳ ጠርገን አጥበን ንጹሕ ማድረግ ነው ያለብን። የቤቱን ግድግዳ ነጭ አድርገን ወልውለን ማስረከብ ነው ያለብን እንጂ ውጭ ሆነን እኛም በጥላሸት ላይ ጥላሸት የምንቀባ፣